ጀግኖች አባቶቻችን በጀግንነት ያቆዩዋትን ሀገር ለማስቀጠል ሰላምና አንድነት መፍጠር ይገባል ሲሉ የደብረ ብርሃን ከተማ ነዋሪዎች ተናገሩ። 129ኛው የአድዋ ድል በዓል በደብረ ብርሃን ከተማ በተለያዩ ዝግጅቶች እየተከበረ ነው። ፋንታንሽ መሐመድ ተጨማሪ አላት።
129ኛው የአድዋ የድል በዓል በደብረ ብርሃን ከተማ በተለያዩ ዝግጅቶች እየተከበረ ይገኛል። አድዋ ጀግኖች አባቶቻችን ከወራሪ ጠላት ሀገራችንን ታድገው በነጻነት ጎዳና እንድንጓዝ የሆነበት አኩሪ ታሪካችን ነው። ይህንን ትልቅ መስዋዕትነት የተከፈለበት ድላችንን ወጣቱ ትውልድ ተረክቦ ታሪኩን ማስቀጠል ይገባዋል ሲሉ የበዓሉ ተሳታፊዎች ተናግረዋል። በተለይም ጀግኖች አርበኞች መስዋዕት ሆነው ያስረከቡትን ታሪክ ጠብቀን ለትውልድ ልናስተላልፍ ይገባል ሲሉም ተናግረዋል።
ከአድዋ የድል በዓል ጋር ወጣቶች ሊሰሩት የሚገባውና በዘመናቸው ይህንን ይችን ምድር የተረከቡት፣ ኢትዮጵያን የተረከቡት ወጣቶች በአንድነት፣ በፍቅር፣ በሰላም ሆነው ከአባቶቻቸው የተረከቡትን እሴት እና ነጻነት አስከብረው፣ ሀገሪቱን ዳር ድንበሯን አስከብረው፣ ፊደል ከነቅርጹ፣ ሀገር ከነድንበሩ፣ ሃይማኖት ከነክብሩ ያስረከቧቸውን ይህንን አስከብረው እንዲኖሩ አደራ ጭምር ነው የምንለው። እግዚአብሔር ከነሱ ጋር ይሁን።
በተለይ በዚህ ሰዓት ሀገራችን ኢትዮጵያ ያጋጠማት የፖለቲካ ስብራት ይታወቃል። በተለይ የአድዋ ድል ዘርን፣ ብሔርን፣ ሃይማኖትን፣ ቋንቋን መሰረት ሳያደርግ ሀገራዊ ዓላማ ይዞ ወራሪ ጠላትን ድል የማድረግ ጉዳይ ሆኖ የተከናወነ ወይም ደግሞ ድል የተደረገበት ጦርነት ነው። ስለዚህ ከዛ ሴቶች መማር ያለብን ብልሃትን፣ ጀግንነትንና አስተዋይነትን፣ በተለይ መሪነት ቦታ ላይ ያለን ሰዎች አመዛዝኖ መምራትን፣ ማስተዋልን፣ በብሔር፣ በቋንቋ፣ በሃይማኖት አለመለያየትን የተማርንበት ነው።
እዚህ የምንማረው ያው እንደምታውቁት በዚህ ዘመን ትንሽ materialist ራስ ወዳድነት የሰፈነበት፣ እንደ ማህበረሰብ ዝቅጠት የገጠመን፣ ሞራል እምነት የተሸረሸረበት ነው። የዚያን ሰዓት ግን ለቃል መታመን አስቡት እንግዲህ አዋጁ ከተነገረበት በሩቅ ያለ በስሚ ስሚ ነው የደረሰው መልእክቱ እንጂ መገናኛ ገና የለም የዚያን ሰዓት እንደምታውቁት።
አድዋን እንደ ምሳሌ በመጠቀም ዳግም ታሪክ ሰሪዎች ልንሆን ይገባል ነው ያሉት። አድዋን ከፍ አድርገው ማክበርና መዘከርም ይጠበቃል በማለት።
አድዋን ስናከብር ለቀጣዩ ትውልድ፣ አሁንም ላለነው አጠቃላይ ትውልዶች ትልቅ ታሪክ፣ ጽናትን የምንማርበትና አገር ሰሪነትንም ጭምር የምንረዳበት እና ተግባራዊ የምናደርግበት የአድዋ በዓል ነው።
አሁን ሀገራችንና አካባቢያችን የገጠመውን የተለያየ ምስቅልቅል ችግር ማረም የሚያስችል ምሳሌ ነው ማለት ይቻላል። ይህን ደግሞ አድዋን እንደ መነሻ እንደ ታሪክ ማወደስ ብቻ ሳይሆን መሆን ስለሚያስፈልገን ሆነን ሰላሙን በማረጋገጥ ዳግም አርበኝነትን እንደ አድዋ በልማት፣ በእድገትና በሌሎችም ዋና ዋና ተግባራት ከፍ ማለት ያስፈልገናል ብዬ አስባለሁ።
የደብረ ብርሃን ከተማ ምክትል ከንቲባ ወርቅ አለማው ኮስትሬ በበኩላቸው አድዋን ስናስብ ብዙ ልንከተላቸውና ልንሰራቸው የሚገቡ ብዙ ታሪኮች በአሁኑ ትውልድ ሊሰሩና ሊተገበሩ ያስፈልጋል ነው ያሉት። ትውልዱ ሰላምን ለማምጣት የበኩሉን በመወጣት የአባቶቹን ታሪክ ሊደግም ያስፈልጋል ብለዋል።
አድዋን ስናስብ ከጀግኖች አባቶቻችን ጽናትን የምንማርበት፣ አንድነትን የምንማርበት፣ ለሀገር ሉዓላዊነት መስዋዕት መክፈልን የምንማርበት ትልቅዬ የድል በዓላችን ነው ማለት ነው አድዋን ስናስብ። እና የዛሬ 129 ዓመት የነበሩ አባቶች ትልቅዬ የአድዋ ድል በዓል ለዛሬ ታሪክ የተቀመጠ አስቀምጦልን አልፈዋል። ዛሬ ያለው ትውልድ ደግሞ በራሱ አድዋን መፍጠር፣ አድዋን መስራት አለበት የሚል መልእክት ማስተላለፍ እንፈልጋለን።
ወጣቱ ትውልድ የአባቶቻችንን አደራ ተረክቦ ለቀጣይ ትውልድ ለማስረከብ የሀገር ስሜትና ፍቅርን እንዲሁም ደግሞ አንድነትን ሊላበስ ያስፈልጋል ተብሏል።